السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላ። ዛሬ ይዘንላችሁ የመጣ ነው እንዴት እንጀራ መስራት እንደምንችል ነው። እርሾ አዘጋጅተናል ማለት ነው። አሁን አሽተን ማቅጠን ነው። ኢንሻአላህ ተከታተሉ። እሺ ተመልካቾች፣ ሊጤ ይሄንን ይመስላል። ገና አሁን ላሸው ነው ማለት ነው። ይኸው ቢያንስ 3 ቀን አካባቢ ሆኖታል። እርሾ ነው ማለት ነው። አሁን ተላይ ያለውን ውሃ ደፋዋለሁኝ። እሺ ተመልካቾቼ፣ ውሃዬን ደፍቻለሁኝ። አሁን ይሄው እንደምታዩት አሁን ምንድነው የማደርገው? ዶቄት እዚህ ጋር አለኝ። ይሄኛውን እርሾውን በደንብ አድርጌ አንተብትበዋለሁ። ይህንኛውን ግን አላንተበተብኩትም፣ ግን ጥቁር ስንዴ ነው። ብስሚላ እሺ፣ ጨምራለሁ ዶቄቴን። እጄን ታጥቤያለሁኝ ማለት ነው። ሙቅ ውሃ አዘጋጅቻለሁ። ሙቅ ውሃ እዚህ አለኝ። ብስሚላ አሁን በደንብ አድርጌ አሻለሁኝ። በቀደም ያው ተዲስቶ ተምንድን ነው ከምጣዱ ወደ ዲስቶ የሚል ፍትፍት ሰርተን ነበረ። እንግዲህ የዛለት ነው ያቦካ ነው ማለት ነው። በደንብ አድርገን ማሸት አለብን። ያው እኛ ብንረሳውም እንግዲህ ግድ ነው። እውነት ከባድ ነው ማቡካት ማለት ነው። እንጀራ ከሰራሁኝ በጣም ቆይቻለሁ። ኢንሻአላህ ግን ዛሬ ያው ቆንጆ እንጀራ እንደምሰራ ባለሙሉ ተስፋ ነኝ። በደንብ አድርገን ማሸት አለብን። በዛውን ኮርስ እንወስዳለን ማለት ነው። ኢትዮጵያ ስንሄድ አንቸገርም ማለት ነው። ግን ማዞሪያ ከየት ነው የምመጣው? በደንብ አድርገን ማሸት አለብን። እንጀራው እንትን እንዳይልብን ማለት ነው። እውነት ይከብዳል ሊጥ ማቡካት። በደንብ አድርገን ማሸት አለብን። ይህ እንደምታዩት በደንብ አሽቻለሁ። አሁን ሙቅ ውሃ አለኝ። ሙቅ ውሃ ነው ያደረኩት። ለምን ቶሎ ኩፍ እንዲልልኝ ማለት ነው። እንጀራ ያማረው ወደኛ ቤት ማለት ነው። ኢንሻአላህ እርሾዬን በደንብ አድርጌ ነው ያንተበተብኩትኝ። ቪዲዮ ሰርቻለሁ ግን እስቲ የዛሬን አይተነው ኢንሻአላህ በቀጣይ ይዘነው እንመጣለን ማለት ነው ሁሉንም። እውነት ሊጥ ማቡካት በጣም ከብደው።
ነገራችን ላይ ያው ትንሽ ሲቆይ ራሱ ይፍታታል ብዬ አስባለሁኝ። ሙቅ ውሃ ነው ያደረኩበት። በደንብ አድርገን ጓጉሎ ማስለቀቅ አለብን። ወይ ጀማል ኩፍ እስከሚል ድረስ መጠበቅ አለብን ማለት ነው። እዛ ድረስ ሽሮይቱ ምኒቱ ምኒቱን ቡናይቱን ስንት ሰዓት እንደሚፈጅብን አላሁ አለም ኩፍ እንደሚል ግን ያው እርሾ ስላለውና ሙቅ ውሃ ስለሆነ አይዘገይም ብዬ አስባለሁኝ። ግን የጓጉሎውን በደንብ ማጥፋት አለብን። የሀገራችን እንደ ሀገራችን ሊጥ አይደለም የዚህ ሀገር ማለት ነው። ለምን እንደሆነ አላሁ አለም ይጓጉላል። የሀገራችን እንደዚህ አይጓጉልም ማለት ነው። ስለዚህ በደንብ ማስለቀቅ አለብን። እዛ ድረስ ኩፍ እስከሚልልን ድረስ ምጣዲያችንን፣ ሽሮአችንን፣ ቡናችንን እውነት እናቶቻችን በጣም ጠንካራዎች ናቸው። ስንት ስራ ሰርተው ለእነሱ ይሄ ምንም አይመስላቸውም ማለት ነው። እኔ ግን እችን ለማብካት እጄን በጣም አሞኛል ማለት ነው። እናቶቻችንን አላህ ይጠብቅልን። በጣም ጠንካራዎች ናቸው። ክብር ይገባቸዋል። የጓጎሎ ኩፍ ሲል ይለቃል ብዬ አስባለሁ እንጂ መቼ አላለኝም። ሀይቃ ስንት ሰዓት አቦካሁኝ። ይኸው እንደዚህ ሆኖ አለ። ግን እስቲ ሞክራለሁ ለማስለቀቅ በተቻለ መልኩ ማለት ነው። ያው በመጀመሪያ ምንድን ነው ያደረግኩት ጥሬ ስንዴ ማለት ነው። ማለት ጥሬ ስንዴ ረቀም ዋህድ ዶቄት በደንብ አድርጌ ቆላሁኝ። ከዛ በኋላ ላይ ትንሽዬ baking powder ጨምሬ ተውኩት ማለት ነው። ውሃውን ተላይ ያጠነፈፍኩት አሁን ለሁለተኛ ጊዜ ነው ያጠነፈፍኩት በነገራችን ላይ ማለት ነው። ያው baking powder ከዚህ ቀደም ሰርቸው ነበር፣ ግን በጣም ደስ አላለኝም። ጣዕሙ አይለቅም ማለት ነው እንጀራው ላይ እና baking powder ባናረግ ማለት ነው። እና ሊጡ ኩፍ እስከሚል ድረስ ትዕግስት አድርገን ብንጠብቅ አሪፍ ነው ብዬ ገምታለሁ ማለት ነው። ምክንያቱም የ baking powder ጣዕሙ ዳቦ ላይ ወይንም فطاير ላይ ቢሆን አይሰማም፣ ግን እዚህ ላይ እንጀራው ላይ ይሰማል ማለት ነው። አይለቅም ጣዕሙ ማለት ነው። እና በዚህ መልኩ እውነት ይከብዳል። ለእናቶቻችን ቢሆን ጭራሽ አይከብድም። እሺ ተመልካቾች፣ እኔ አሁን በዚህ መልኩ አብኩቻለሁ። እንግዲህ ያው ኩፍ እስከሚል ድረስ ትንሽ ትዕግስት ማድረግ ነው ማለት ነው። እዛ ድረስ የምንሰራውን ነገር መስራት እንችላለን። እንደነገርኳችሁ ምጣዳችንን ምኑ ምኑ ማለት አለብን ማለት ነው እዛ ድረስ። ተመልካቾቼ በዚህ መልኩ ጨርሻለሁ። ኢንሻአላህ አሁን ገጥሜ ያለሁኝ ወደ ሌላ ስራ ይሄዳለሁ። እሺ ተመልካቾቼ በዚህ መልኩ ሊጤን ገጥሜ ያለሁኝ ኩፍ እስከሚል ድረስ እንጠብቃለን። ሌላ የምንዘጋጀውን ነገር ማዘጋጀት ይመስለኛል። እንጀራ የምንጋግርበት እነሆ ይሄ ነው። እንጀራ ደግሞ ማስባበት ይታያችኋል። ይሄ ነው ማለት ነው። ምክንያቱም ማዞሪያ ነው ማለት ነው። አሁን ቀጣይ step ሽንኩርት ከትፌ ለእንጀራ መብያ ወጥ መስራት ነው። በነገራችን ላይ አንዳንድ እህቶቼ ለምን እንትን ብለሽ አትሰሪም፣ ለምን ከመጀመሪያ ጀምረሽ አትሰሪም፣ አታሳየንም፣ ከሽንኩርት አከታተፍሽ ጀምረሽ ብላችሁኛል። ያው ሹፍ ማድረግ ይገባል አይገባም አላውቅም። ከመጀመሪያ ጀምሬ እንዲያላሳያችሁ ስለማይመቸኝ ነው ማለት ነው። ግን ዛሬ ኢንሻአላህ እሞክራለሁ። ጋዝ ላይ ነው ወይ የሚቆረጠው? እንዳትሉ ለካሜራ ብዬ ነው ማለት ነው። በቃ።
ትንሽዬ መግለያ ያለችኝ እዚህ ለአንድ ሰው እና ለሁለት ሰው ስለምትሆን እሺ በሶ እሰራለሁ። ሽንኩርት ብቻ ነው የጨመርኩት። ትንሽዬ ዘይት አክላለሁ። ብዙ አይደለም። ካላችሁ ካሞን ብትጨምሩ በጣም አሪፍ ነው። እኔ ግን የተፈጨ ስለሌለኝ ካሬ ነው የምጨምረው፣ ግን አላበዛም። ፍልፍል በትላልቁ ነው የምቆርጠው። ሊጣችንን አቀርበዋለሁ ኩፍ እንዲልልኝ ማለት ነው። ቶሎ ኢንሻአላህ ሰዓት እንዳይወስድ። ባሱልያ ወይም ቦለቄ። አሁን ከፍቻለሁ። የሚያጥቡም ሰዎች አሉ፣ እኛ እናጥበው። እናቶቻችን እንግዲህ የሚሰሩ በአንድ ጎን ምጣድ በአንድ ጎን ወጥ ነው ማለት ነው። ለእኛ ግን ያው ከባድ ነው፣ ይከብዳል። ትንሽ ውሃ ጨምራለሁ፣ ብዙ አይደለም።
ግን በደንብ አይለይም። ሽብር ሩቅ ስለሆነ ይመስለኛል። ወጣችንን በዚህ መልኩ አብስለናል። ጨው ትንሽዬ ብናደርግበት አሪፍ ነው፣ ግን ጨው አለው። ትንሽዬ ካለን ከብዘራ ብንጨምር አሪፍ ነው። ከብዛራ ማለት ይህ ነው። እኔ በትላልቁ ደስ ስለሚለኝ ነው። እሺ ወጣችን ይህንን ይመስላል። አሁን ጨርሻለሁ ወጤን። ተቻለ ግን በጣም ራስ ይመስለኛል። አያ አሁን አሪፍ በጣም ጥሩ ወጣችን ይሄንን ይመስላል። አሁን በቃ አጠፋዋለሁ። በጣም ቆንጆ ነው። እንጀራችን ትንሽ ይቀረዋል ይመስለኛል። እዛ ድረስ ያውቃችን እናዘጋጅ። እሺ ተመልካቾቼ ወጣችን ይቀረዋል። አሁን ቀጥታ ትንሽ በተወሰነ መልኩ ጣሪያችን እስከሚሰማ ድረስ ኩፍ ይላል ብዬ አስባለሁ። ኢንሻአላህ። እሺ ተመልካቾች፣ እንግዲህ ግድ ይለናል ትንሽ መጠበቅ ማለት ነው። ሊጡ ኩፍ አላለ እንግዲህ ምንም ማድረግ አይቻልም። ነገር ግን ያው እሳታችን እንዲሰማ ጣሪያችን እንጥሪያለን። እንግዲህ ያለንን ነገር ላይ ምጣድ የምንለው ግድ ነው። ሰዓት ግን በጣም ነው የሚወስደው ማለት ነው። እና ለእናቶቻችን ግን ይሄ አይደለም። ምጣዳቸውን ሊጣቸውን አቅጥነው ምጣዳቸውን ይጥዳሉ ማለት ነው። ለማንኛውም ወደ ስራችን እሳቴን ቀንሼ ጥጃለሁኝ። ብራታ የምንሰራበት ነው ወይም መላዋ ጥሩ። በመብለያ ያደረገው ነበር፣ ግን ይሄ በጣም አሪፍ ነው። ከአሁን ቀደም ሰርቼበት ቆንጆ ስለሆነልኝ ማለት ነው። እሺ ተመልካቾቼ፣ ስራ እየሰራ ነው ማለት ነው። እንግዲህ ምንም ማድረግ አይቻልም። ሊጣችን እስከሚል ድረስ
ቁርሴ ምን እንደሰራሽ ቶሎ ብለሽ።
እንዴ መዲያም ሆንሽብኝ እኮ።
አስለመድሽ እኮ ድመቶች የሚመጡት ደግሞ።
ስራ ስለመሻቸው ነው። እንደዛ እኮ ነው።
ሴትዮዋን እራሱ በዛ እያሳኳ ነበር እያለችኝ አንቺ ዘንድ
ምን አለ?
ቁርሴን አልኳት።
እንዴ ቁርሴ
እዛ እነሱን እንትን እያሉ እኮ ነው። ዛሬ ሆነ።
ታዲያ ነይ ቁጭ በይ አትልሽ ነበር? ነይ ቁጭ በይ አትልሽ ነበር?
ሴትዮሽን ጥሪያትና በዛ ሂጂ ሰው ዘንድ አለችኝ።
ሴትዮ እኮ ቤት የላትም።
ሳልበላ ውጥት ስታይ በዛ ሁሉ ጊዜ ሂጂ አይተሻታል እንደ ሌላ ምን እንደምትሰራ ሂጂ።
ሰርታ ያዘጋጀች አትመስልም። ምስኪን ናት።
ሰርታ ነው የምንሰራው።
ግን እኔ የምለው እዚህ ተመልካቾች ጓደኛ ያላችሁ መታ ዘው ብላ መታ ቁርሴን ትላለች። አያችኋ? እውነት አልነገርኳትም ማለት ነው። ሰው ማለት ሴትዮ ደግሞ ሂጂ እሷ ጋር ትላታለች ሲነጋ ስታይ ማለት ነው። አይገርማችሁም?
መቼም አንቺ ታዘጋጃለሽ አዘጋጅተሽ ሁሉ ጊዜ እንደምትጠሪ ስለምታውቅ ሂጂ በእሷ ጋር አለችኝ።
ስለዚህ የእሷ ሰራተኛ ተልሆን የአንቺም ነኝ ማለት ነው።
በጣም።
እሺ አሁን ስለዚህ ወጥ ቤቱን ሁሉንም ከምን ታጠጃለሽ ማለት ነው።
ወይ ጉድ! እኔ ቁርሴን የምበላው በኪራይ ነው።
እንዴ እና ታዲያ ምን ይደረግ ብለሽ ነው? ግድ ነው እንዴ። እቃ እንዳታጥቢ።
ለምን ቆመ? ለምን ቆመ?
ምን እንዴ እየሰራ ነው። እሳቱ ጠፍቷል እንዴ?
ዳቦ እየጋገርሽ ነው?
ያ አላህ ስተርና ጋዝ አለቀ መሰለኝ።
ጋዝ አልቋል።
አለ።
ተመልከቱ እንግዲህ ያው እንግዲህ አጋጣሚ ጋዛችን አለቀ። እንዴ አደጋ አለው። ኧረ አለ።
እንትን ውሃ ሞልቶበታል ማለት ነው። እሺ ተመልካቾቼ አሁን እንጀራችን ሊደርስ ነው።
እንጀራ።
እንጀራ ተበዕ።
እንጀራ እኮ እንጀራ ነው የምጋግረው።
እንጀራ ነው።
ኧረ በለው።
እንዴ እኔ የምለው አንቺ ነሽ እንዲያበላሸሽው።
እኔ እንጀራ አልበላም።
ኧረ
ቆይ ሻይ አላፈላሽም?
ሻይ ውጭ አለ።
እነሱ ዛሬ እኔም ዛሬ ውሃ ውሃ ብሎኛል። ያንን ከረሜላ ማታ በልቼ ጉድ እኮ ነው።
እንዴ ከረሜላ ውሃ ሲበላ እንዴ?
ከረሜላ ውሃ በሎሚ ብቻ።
ላይ ይስጥሽ። ይሄ ነገር ተኝ።
ዛሬ ጋር ሂጃብ ተነሳሁ መሰለሽ?
ስንት ሰዓት?
እንዴ 7 ሰዓት ተነሳሁ። ወዲያ እንግዲህ
አሪፍ ነው። እኔ 8 አይደል የምነሳው።
ሙቀየፉን አጥፍቼው በዛው እንቅልፍ እንደገና ደርሳለሁ።
ይሄን ዘመንማ አልፎልን ነበር። እንደ ሴትዮ እኮ ረሳችሁ እንዴ? በጣም ቀስቀስ እንዴ ግድ በፊት እኮ 8 ሰዓት ነው እኛ የምነሳው ማለት ነው። እንዲያውም 9 ሰዓት የምነሳው።
ትምህርት ስላለ ነው እንጂ ትምህርት እኮ ባይኖር እኔም ብነሳ በዚህ ሰዓት ተነሳሽ አትለኝም።
እንትን ነው አንቺ አንቺን ስታይ አንቺ ሴትዮ የታለ ሴትዮ ናት።
ትምህርት ስላለ እነሱ እዛ ስለሚሉ ነው። እኔስ በቃ ቁርሴን በላሁ፣ ውሃዬን ጠጣሁ። ማሰላም ሀቢብቲ።
ቁርሴን በላ ምን አይነጋልሽ?
ምን በላሁ? ቁርሴን ውሃ ጠጣሁ።
እንዴ ታዲያ ለምዶብሽ እኮ ነው የኔ ውድ።